ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲሆንላችሁ እመኝላችኋለሁ። ቤቶች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችንን ለብዙዎች አካፍሉ። ለዚህም ከልብ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣ ነው እንግዲህ አንዳንዶችን በትናንትናው ዕለት ወደ ዳይፐር ሱቅ ያሯሯጣቸውን እጅግ በጣም አስፈሪና አስደናቂ የሆነን የቻይናን ወታደራዊ ትርኢት ነው። ቻይና በትናንትናው ዕለት Victory Day ያቸውን አክብረዋል። የድል ቀናቸውን አክብረዋል። ይሄን ዓለም በሙሉ አይንና ጆሮን ተክሎ ሲከታተለው የነበረው ወታደራዊ ትርኢት እጅግ በጣም አስፈሪ ነበር። እንደምታውቁት ቻይኖቹም ከጦርነት ይልቅ፣ ከውጊያ ይልቅ፣ ከደም መፋሰስ ይልቅ ዓለም የሚያውቃቸው በጠንካራ ሰራተኝነታቸው ነው። በጠንካራ ሰራተኞች አውሮፓ ውስጥ ብትሄዱ፣ አሜሪካ ውስጥ ብትሄዱ እያንዳንዱ ቤት ውስጥ የቻይና እቃ አለ፣ የቻይና ድስት አለ፣ የቻይና መኪና አለ፣ የቻይና ስልኮች አለ። ዓለምን በሙሉ የምታመርተው ቻይና ነች። በጣም የሚያስደንቅ ነው። ዓለምን በሙሉ ኢትዮጵያ ውስጥ ለምሳሌ ለቻይና ስም ጥሩ ስም የለም። ለቻይና እቃዎች፣ ለቻይና ምርቶች፣ ለቻይና አገልግሎቶች ጥሩ ስም የለም። ይሄ ጥሩ ስም እንዳይመጣ ያደረጉት አንደኛ ወሮ በላ የሆኑ፣ ወንበዴ የሆኑ ኢትዮጵያዊ ነጋዴዎች ናቸው። እነሱ የሚሰሩት አሻጥር ጥልቀት አለው። እሱ በሌላ ጊዜ የምንነጋገረው ነው። ሁለተኛ ደግሞ እንደምታውቁት አውሮፓውያኖቹ የቻይና ገበያ ላይ ተጽዕኖ ለመፍጠር የሚሄዱበት እጅግ በጣም አደገኛ የሆነ አካሄድ ነው እና ቻይና ግን የአሜሪካን ገበያ የተቆጣጠረች አገር ነች። እያንዳንዱ ቻይና አሜሪካዊ የቻይናን ዕቃ ይጠቀማል። የቻይናን አገልግሎቶች፣ product ኦች ይጠቀማል። እንደምታውቁት አሜሪካ በመላ ዓለም የከበረችበት ወይም ደግሞ ዝነኛ የሆነችባቸው አብዛኛ ምርቶች የሚመረቱት ቻይና ውስጥ ነው። ቻይና ውስጥ ነው። ቻይናዎች እጅግ በጣም የተመራመሩ፣ የተራቀቁ፣ ለቴክኖሎጂ፣ ለስልጣኔ፣ ለእውቀት ራሳቸውን አሳልፈው የሰጡ ጠንካራ ህዝቦች ናቸው። አይፎን አብዛኛው የሚመረተው አሜሪካ ውስጥ ነው። አሜሪካ ውስጥ የሚመረቱ ውድ ቁሳቁሶች፣ ጌጣጌጦች፣ ቦርሳዎች፣ ልዩ ልዩ ትልልቅ brand ኦች ሁሉ አብዛኞቹ ቻይና ውስጥ 10 እጥፍ ዋጋ ቅናሽ ተደርጎ ነው የሚሰራው እና ፍጹም perfect በሆነ ሁኔታ ወደ perfection የተጠጋ ስራ ነው ቻይኖቹ የሚሰሩት። ይሄ ደግሞ አሜሪካኖቹ ብዙ ነገራቸው ወደ ቻይና እንዲደገፉና እንዲንጠለጠሉ ያደረጋቸው ነው። ይሄ ሁሉ ግን ዓለም ላይ የሚታወቁበት ነው። Military ያቸውን ግን በዝምታ በጸጥታ ዓለምን የሚያርበደብድ የሚያንቀጠቅጥ አድርገው ገንብተውታል። ትናንትና አንዳንዶቹ ወደ ዳይፐር ወደ መግዛት ይሮጣል። አንዳንዶች ለዛ የሰሜን ኮሪያ እብድ፣ ለፑቲን፣ ለዚህ ለኢራን መሪዎች፣ ለቻይና አንድ ላይ ሸብረብ አለምድሮ ቾብቶ አለምድሮ አሃ ተባለ እኮ ትናንትና በቻይና ምትል ቾብቾ አለምድሮ ነው የተባለ። ለምን? በዝምታ ውስጥ ቻይናን፣ ራሽያን፣ ሰሜን ኮሪያ፣ ኢራንን ልዩ የሚያደርጋቸው ምንድን ነው? አይደነፉም፣ አያቆረሹም፣ አይተብቱም፣ መሬት አይጦባቸውም። ሙያ በልብ ነው። ሙያ በልብ ነው። ቻይና ለምሳሌ ለአውሮፓም ለአሜሪካም ትንግርት ነች፣ ድንጋጤ ነች፣ ፍርሃት ነች፣ ቅዠት ነች። እውነቱ ያ ነው። እውነት ለመናገር ቻይኖች ለመላ ዓለም ቅዠት ነች። ለአሜሪካኖቹ በተለይ ለአውሮፓኖቹ ቅዠት ነው። ከየት በኩል ሾልከው እዚህ እንደመጣ አይታወቅም። ጠንካራ ህዝብ ነው። አንድነት ያለው ህዝብ ሁሉ ብርቅ አይደለም። ኢትዮጵያ ውስጥ እኔ አንዳንዶች ይገርመኛል። 80 ብሔር ብሔረሰቦች ተቻችለው ተዛዝለው ምንድን ነው የምትቻቻለው? ሁሉም እኮ የራስን ሰርቶ ነው የሚኖረው። መቻቻል የሚባል ነገር የለም። አብረህ ትኖራለህ። በቃ አለቀ። ትሰራለህ። የራስን አገሩ ምድሩ የራስን ጠቅልለህ ለምን በኪስህ አትከተው መሬቱ የምትቻቻልበት ምንም ሁኔታ የለም። እኛ ሀገር አንዳንድ ግለሰቦች፣ አንዳንድ ሰዎች፣ አንዳንድ ህዝቦች የሚንቀሳቀሱበት ሁኔታ ስታየት ሁሉ ብርቁ አይነት ነገር እና ይቅርታ አድርግልኝ ሻይን አቆዘቀዛቸው። እና ቻይና ውስጥ እኮ ከኢትዮጵያ የባሰ ማዕት ብሔር ብሔረሰብ አለ። እጥፍ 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 የሚሆን 1.4 ቢሊየን ህዝብ ነው የሚኖረው ቻይና ውስጥ፣ የኢትዮጵያን 11 እጥፍ ማለት ነው። እንግዲህ እኛ ምን ሊሆን ነው? ምን ልንሆን ነው? አሁን የቻይናን ያክል ህዝብ ቢኖረን፣ የቻይናን ያክል ብሔር ብሔረሰብ ቢኖረን፣ የቻይናን ያክል ዓለም አቀፍ ኢኮኖሚያዊ፣ ፖለቲካዊ፣ military ጫና ቢኖርብን ምን ልንሆን ነው? እነዚህ እኮ የዓለምን ጫና ኢኮኖሚ ሁሉ ሰበሮ ሰባብረው አነካክተው እዚህ ደረጃ የደረሱ ነው። ጉልበታቸውን አያሳዩም፣ ጡንቻቸውን አያሳዩም። ማንንም ወረው አያውቁም ቻይኖቹ፣ ማንንም አይወሩም። በቃ ልትወራቸው የምትሄድ ከሆነ ግን ሂሳብ ይወራረድልሃል ማለት ነው። ከነቫቱ ነው የሚሰጠው። በደረሰኝ ቻይናና ራሽያ ጋር ውጊያ የፈለገ ማንኛውም ግለሰብ በደረሰኝ ነው የሚሸጡት ውጊያን። ለልጅ ልጅ እንድታስተላልፈው እንድትነግራቸው ታሪኩ አብሮ ካንተ ጋር እንዲቀመጥ በደረሰኝ ነው ውጊያው።
እንደ ጥንት ኢትዮጵያውያን ማለት ነው። የዛሬዎችን ተወ። ዛሬ እኛ ያለንበት ይሄ የመንደር ሽኩቻ ለቡና ወሬም የሚበቃ አይደለም። በብሔር፣ በሃይማኖት፣ በሰፈር፣ ብሽሽቅ፣ ንትርክ፣ እንካ ሰላምታ ብዙ ነገሮች አንገት የሚያስደፉ ነገሮች ላይ ነው። ስለዚህ ትኩረታቸው እነሱ ስራ ላይ ነው። በቃ ማንኛውም የዓለም ሕዝብ ቻይና ሲባል ትዝ የሚለው ምንድን ነው? ስራ ነው። አሜሪካ ሲባልስ ምንድን ነው ትዝ የሚለው? ያው የምታውቁት ነው። ስለዚህ ቻይኖቹ በጠንካራ ስራቸው፣ ጃፓኖቹ በጠንካራ ስራቸው፣ ደቡብ ኮሪያኖቹ በጠንካራ ሞላ ዓለም ያውቃቸው በዚህ ነው። በከፍተኛ ምርምር ነው። በአጭር ጊዜ ውስጥ ዓለምን ያስደነገጠ ያንቀጠቀጠ ስለ እውቀት፣ ስለ ምርምር ተግቶ ስለ መስራት ነው። ቻይና ከሆንክ የምታወራው፣ ጃፓን ከሆንክ የምታወራው፣ ደቡብ ኮሪያ ከሆንክ የምታወራው። ተው የአውሮፓ አሁን አሁን እየሄዱበት ያለ አካሄድ ብዙ ነገሮች ትዝብት ጠንካሮች ናቸው፣ ጠንካሮች ነበሩ። አሁን እየሄዱበት ያለው ነገር ግን ትንሽ ለመነጋገር የሚደብር ነው። እና የሆነ ሆኖ ቻይኖቹ ከቦምብ ይልቅ፣ ከሚሳኤል ይልቅ፣ ከመድፍ ይልቅ፣ ከታንክ ይልቅ ቴክኖሎጂ ላይ ነው ትኩረታቸው። አሁንም ያላቸውን አቅም ኢኮኖሚ ላይ ባያውሉትና ወደ ጦርነት ቢያውሉት ምናልባት በጣም አስፈሪ። ለምሳሌ ራሽያኖቹ ከሞላ ጎደል ለጦርነት ያዘነበለ ናቸው። አገራቸው ኢኮኖሚያቸው በትሪሊየን ዶላር የሚንቀሳቀስ እጅግ በጣም ሀያሎች ናቸው። ነገር ግን እንደ ቻይኖች አይደለም። ራሽያኖች more ከፍተኛ የሚባለውን የትኩረታቸውን ማዕከል የሰጡት ለጦርነት ነው። ለምን? ዙሪያቸው ያለው ጠላት ለዘመናት ደማቸውን ያፈሰሰ፣ በአንድ ጦርነት ብቻ እኮ 20 ምናምን ሚሊዮን ህዝብ እኮ ያጣች እኮ ነች ራሽያ በአንድ ጦርነት። እንግዲህ በሁለተኛ ዓለም ጦርነት ውስጥ 20 ምናምን ሚሊዮን ራሽያዊ ነው እልቅ ብሎ ደሙ ምድሪቱ በደም የታጠበች። ስለዚህ ከዛ ስለተማሩ ቅድሚያ የምንሰጠው ለጦር ኃይላችን ነው። ቅድሚያ የምንሰጠው ቀጥሎ ኢኮኖሚያችን ነው። ኢኮኖሚያቸው ጦር ኃይላቸውን ያደረጃል። ጦር ኃይላቸው ደግሞ ለኢኮኖሚያቸው መሰረት ይሆናቸዋል። ተደጋግፎ ተናቦ ነው የሚሄዱት። ቻይኖቹ ግን more ኢኮኖሚ ላይ ከፍተኛ ትኩረት ያደረጉ ሲሆን military ያቸው ላይ ግን ቀላል የማይባል ትኩረት ሰጥተዋል። እንደ ራሽያኖቹ አይደለም፣ እንደ አሜሪካኖቹ ምን ያክል ነው ለጦርነት የሚበጅቱት ነው። ራሽያኖቹ ግን ማነው ቻይናቸው ከራሽያም ከአሜሪካም በተለየ ሁኔታ ቻይኖቹ ትኩረት የሚያደርጉት ኢኮኖሚ ላይ ነው። ይሄ ማለት ግን ቻይናን ለአንዴና ለመጨረሻ የማትደፈርበት ደረጃ ላይ አስቀምጠዋል። ከፍተኛ የምርምር፣ ከፍተኛ የሳይንስ፣ ከፍተኛ የልህቀት ደረጃ ላይ ነው የሚገኘው። የቻይና የ military አቅም ምናልባት ከዚህ በኋላ እጅግ በጣም የሰለጠኑ እነ አሜሪካ እና አውሮፓ በአንድነት ካልሆነ በስተቀረ በግል ለመግጠም የማይቻልበት እጅግ በጣም አስፈሪ፣ ትናንትና ዓለም ያያቸው መሳሪያዎች አንዳንዶችን ወደ ዳይፐር ሱቅ ያሯሯጠ ነው። እኔ ያቺ የምትመቸኝ ያቺ መሬ እኮ ነች። መሬ ያቺ ሰሜን ኮሪያ በቃ ኪንጎንጆንግ እንደዚህ ነች። ለማንም ቦታ የለውም። የኔ ጌታ ትጠፋለህ። ምን ጮክ ብለህ እንዳታየኝ ነው የሚለው። ውጊያ ምናምን ከሆነ ጋር ተወውና እንዴ ጮክ ብለህ ወደ እሱ ማፍጠጥ አትችልም። እና አቅም እንዴት እንደሚያስከብር ተመልከት። ዓለም እንዴት በከፍተኛ ክብር 54 የአፍሪካ አገሮችን የጥፍራቸው ቆሻሻ ያክል የማይቆጥሩ የትዕቢተኞች፣ እነዚህ አራት ሀገራት ግን ሲበሉም ያስደነግጣቸዋል፣ ሲፈሱም ያስደነግጣቸዋል፣ ሲተኙም ያስደነግጣቸዋል፣ ሲያንቆላፉ ሁሉ ነገር ያስደነግጣል። እኛ ግን ምናችንም አናስደነግጥም። ለምን? አፍሪካ ተጮፍልቃ የቻይናን ግማሽ መሆን አትችልም። አፍሪካ ተጮፍልቃ የአሜሪካን ግማሽ መሆን አትችልም። አፍሪካ ተጮፍልቃ የራሽያን ግማሽ መሆን አትችልም። ራሽያ የምትፈራውን የምትከበረውን ሩብ ሩብ ያክል አፍሪካ እንደ 54ቱ አገር ይፈራል? አይ 50 ቢወልዱ 50 ነው ጉዱ ነው ነገርየው። እና ይሄ ቅናት ሊያሳድርብን ይገባል። እኛ የቱ ጋር ነን ብለን ራሳችንን መጠየቅ መፈተሽ ልዑልና ያስፈልገናል። ለራሳችን ትልቅ ቦታ መስጠት ያስፈልጋል። በእውነቱም የሚያስቀና ነው። አሜሪካ ወታደራዊ ትርኢት እናሳያለን ብለው በጣም አስቂኝና አዝናኝ ነበር። አይታችሁት ከሆነ የሆነ ትራምፕ ራሱ shame ይዞት እንዲጥፍሩ እንደዚህ ሲያክ ስንትን ነበር እንትን ሲል ነበር፣ ምንድን ነው ጣቱን እንደዚህ እንደዚህ ሲያሽ ነበር ደንግጦ ማለት ነው። እና አሜሪካ ጦር መሳሪያን አታሳይም የምትላላች አምን አረገ አታሳይም። ለማን ነው የምታሳየው ታዲያ? ለሰው ካለ ሉስቃቤር ነው B-2ን ኮሽ ባለ ቁጥር እየመጡ B-2 stealth ለዚህ ቦምብ ጣይ አውሮፕላን የሚያሳዩት አሜሪካ መሳሪያ አታሳይም። ምንድን ነው? ለምንድን ነው የማታሳይም?
ለምንድን ነው ማለት ታሳያለች? ለዛውም በጦር ሜዳ፣ ለዛውም እያጋየች ነው የምታሳይ። እና እውነቱን ለመናገር በጣም የሚያስደንቅና የሚያስገርም ነው። ይሄ ለቻይኖቹ ከፍ ያለ ኩራትን። ይሄን ሀሳብ ነው ሲሞቻችን like አድርግ፣ share አድርገው ወዳችኋለሁ። Peace.